የእኩለ ቀን ዜናችንን የምንጀምረው ከጠዋት ጀምሮ በተካሄደውና ከስፍራው ባልደረባችን በላከልን ዘገባ ነው። ይኸውም የኢትዮጵያ ኢኮኖሚክስ ማህበር የአፍሪካ ነፃ የንግድ ቀጠናን በተመለከተ የምክክር መድረክ አዘጋጅቷል። በዚህ መድረክ የአፍሪካ ነፃ የንግድ ቀጠና ተግባራዊ የሚሆን ከሆነ በሀገራችን የሚስተዋለውን ዝቅተኛ የንግድ ሚዛን ለማስተካከል ይረዳል መባሉን ሰምተናል። የኢትዮጵያ ኢኮኖሚክስ ማህበር የአፍሪካ ነፃ የንግድ ቀጠናን በተመለከተ ባሰናዳው በዚህ ምክክር ላይ ይህ የንግድ ቀጠና ለሀገራችን ሌሎች በርካታ እድሎችን የሚፈጥር መሆኑም ታውቋል። ከእድሎቹ መካከል የስራ እድል መፍጠሩ፣ ድህነት ቅነሳ ላይ የራሱን ሚና መጫወቱ፣ ቀጣይነት ያለው የምጣኔ ሀብት እድገት እውን ለማድረግ ማገዙ፣ በንግዱ መስክ ዓለም አቀፍ ተወዳዳሪነት ከመጨመሩ በመለስ ከፍተኛ የሆነ የታሪፍ ቅነሳ ስለሚኖረው ህገወጥ ንግድንም ይቀንሳል የሚሉት ናቸው። ታዲያ ነፃ የንግድ ቀጠናው እነዚህን እድሎችን ይዞ ይመጣል ቢባልም ለተግባራዊነቱ ሳንካ የሚሆኑ በርካታ ፈተናዎች ያሉበት ሲሆን የአፍሪካ ሀገሮች በርካቶቹ ጥሬ ዕቃ አምራች መሆናቸውና በኢንዱስትሪ አለማደጋቸው በሀገሮች መካከል የሚስተዋለው ዝቅተኛ የመሰረተ ልማት ትስስር ብሎም በሀገራቱ መካከል ያላቸው የንግድ ህጎችና ፖሊሲዎች ነፃ ንግዱን በውል የሚደግፉ አለመሆናቸው ተጠቃሽ ናቸው። ለአፍሪካ ነፃ የንግድ ቀጠና ገቢራዊነት የኢትዮጵያ መንግስት ከተለያዩ ሚኒስቴር መስሪያ ቤቶች ጉዳዩን የሚከታተል ኮሚቴ በማቋቋም እየሰራ ነው የተባለ ሲሆን ለአህጉሪቱ ዜጎች በተለያዩ አማራጮች እውቅና መፍጠርና ንቁ የሆነ ድርድር በሀገራቱ መካከል ማድረግ እንደሚያሻም አድምጠናል። በነገራችን ላይ በፈረንጆቹ 2019 ኢትዮጵያ ወደ ዓለም ገበያ ከላከቻቸው ምርቶች መካከል 20% ብቻ የአፍሪካ ሀገራትን መዳረሻ ያደረጉ ሲሆን ወደ ሀገር ቤት ከገቡት መካከል ደግሞ 5% የማይሞላውን ከአፍሪካ ሀገሮች አስገብታለች። ይህ የሚያሳየውም በአፍሪካ ሀገራት መካከል በጣም ዝቅተኛ የሆነ የንግድ ልውውጥ እንዳለ ሲሆን ይህን ክፍተት ለመሙላት ለነፃ የንግድ ቀጠናው ተግባራዊነት መስራት ይጠበቃል ተብሏል። ዜናው የሪፖርተራችን አለማየሁ አድማሱ ነው። በአማራ ክልል በቆቦ ከተማ ተፈናቅለው ለሚገኙ ዜጎች የዕለት ደራሽ ምግብ ማደሉን የዓለም አቀፍ የቀይ መስቀል ኮሚቴ ICRC አስታውቋል። ICRC ድጋፉን ያደረገው በቆቦ ከተማ ከ12,000 በላይ ለሚሆኑ ተፈናቃዮች ሲሆን የስንዴ ዱቄት፣ ዘይትና ሌሎች የምግብ ድጋፎች ማድረጉን ገልጾ በክልሉ ለሚገኙ ሌሎች በሺዎች ለሚቆጠሩ ሰዎች ተጨማሪ እርዳታ እየተደረገ መሆኑን የዓለም አቀፍ የቀይ መስቀል ኮሚቴ ICRC በይፋዊ ማህበራዊ ትስስር ገጹ አስታውቋል። የፓኪስታን የኢንቨስትመንት ቢሮ ከአንድ ወር በኋላ በሚካሄደው የሀገሪቱ የንግድ አውደ ርዕይ የኢትዮጵያ ባለሀብቶችን መጋበዙ ተነግሯል። የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን በፓኪስታን እያደረጉት ያለውን ጉብኝት ተከትሎ ከፓኪስታን የኢንቨስትመንት ቢሮ ኃላፊ ጋር ተነጋግረው የነበረ ሲሆን በሁለቱ ሀገራት የንግድ ማህበራትና ምክር ቤቶች መካከል መደበኛ የግንኙነት ዘዴ መመስረት እንደሚያስፈልግና የንግድ ትስስሩን ማጠናከር በሚችሉበት ሁኔታ ላይ መምከራቸው ተሰምቷል። በአምባሳደር ሬድዋን ሁሴን የተመራውና ሶስት አባላት ያሉት የኢትዮጵያ የልዑካን ቡድን ከኃላፊው ጋር በነበራቸው ቆይታም ፓኪስታን ኢትዮጵያን ቀዳሚ የአፍሪካ የንግድ ማዕከል ለመሆን የሚያስችላት አቅም ለመፍጠር በጋራ እንሰራለን ማለታቸው የተሰማ ሲሆን የልዑክ ቡድኑም የኢትዮጵያ በፓኪስታን በቅርቡ ኤምባሲዋን እንደምትከፍት መጠቆማቸው ተሰምቷል። የኮካኮላ ቤቨሬጅ አፍሪካ አካል የሆነው አምቦ የማዕድን ውሃ በአምቦ ከተማ ለሚገኘው ሰንቀሌ የመጀመሪያ ደረጃ ትምህርት ቤት 8 ሚሊዮን ብር ወጪ በማድረግ አዳዲስ የመማሪያ ክፍሎችን አስገንብቶ አስረክበዋል። ባለ አንድ ፎቅ የሆነውና 12 ያህል የመማሪያ ክፍሎች ያሉት ህንፃው ለመጠናቀቅ 2 ዓመት የሚጠጋ ጊዜ የፈጀ መሆኑንም ሰምተናል። አሁን 668 ያህል ተማሪዎች በትምህርት ቤቱ የሚማሩ ሲሆን አዲስ በተደረገው የመማሪያ ክፍሎች ግንባታ የተማሪዎቹን ቁጥር በእጥፍ ጨምሮ በሁለት ፈረቃ 1200 ያህል ተማሪዎች ማስተማር እንደሚቻልም ተገልጿል። ትምህርት ቤቱ በ1977 ዓ.ም የተመሰረተና ለ20 ሺህ ተማሪዎች የመጀመሪያ ደረጃ ትምህርት የሰጠ ቢሆንም ምቹ የሆኑ የመማሪያ ክፍሎች እንዳልነበሩት ተመልክተናል። የኮካኮላ ቤቨሬጅ አፍሪካ የኢትዮጵያ ዳይሬክተሩ ዳሪያል ዊልሰን ድርጅታቸው ከዚህ በፊትም ተመሳሳይ የመማሪያ ክፍሎች ግንባታ በባህር ዳር፣ በሰበታና ሌሎች ከተሞች ማካሄዱን አስታውሰው የትምህርት መሰረተ ልማት ላይ ድጋፍ ማድረግ እንደሚያምኑ ተናግረዋል። ኩባንያው ከፈረንጆቹ 2016 ወዲህ ከተመሰረተ 90 ዓመት የሞላውን አምቦ የማዕድን ውሃ መግዛቱ ይታወሳል። ዜናው የሪፖርተራችን ሰላማዊት ሽፈራው ነው። እየተከታተላችሁ የምትገኙት ከኢቢኤስ አዲስ ነገር ወደ እናንተ የሚደርሰውን የእኩለ ቀን የዜና ክፍለ ጊዜያችንን ነው። የሀገር ውስጥ አጫጭር ክንውኖችን በመንገድ ላይ ነን።
ኢጋድ ኢትዮጵያዊውን ሌተናል ጀነራል አስራት ዴኔሮን በደቡብ ሱዳን ተኩስ አቁም ክትትል ዋና ኃላፊ አድርጎ ስለመሾሙ ተሰምቷል። ሌተናል ጀነራሉ ባለፈው ሰኞ ይህን ሹመት እንዳገኙ ያስታወቀው የዘ ኢስት አፍሪካን ዘገባ ከዚህ ቀደም ስራውን ለ2 ዓመታት የመሩትን ጀነራል ተሾመ ገመቹን በመተካት ስራቸውን መስራት እንደሚጀምሩ አስነብቧል። የሌተናል ጀነራል አስራት ዴኔሮ ሹመት ተከትሎ በትዊተር ገጻቸው ላይ መልእክት ያሰፈሩት የኢጋድ ዋና ጸሐፊ የህዝብ ግንኙነት ኃላፊ ኑር መሐመድ ሼክ ሌተናል ጀነራሉን ፕሮፌሽናል የውትድርና ሰው ናቸው ሲሉ ለቦታው ያላቸውን ብቁነት ገልጸዋል። በኢትዮጵያ መከላከያ ሰራዊት ውስጥ ሆነው ከፍተኛ ግጭት የሚስተዋልበትን የመተከል ዞንን ሁኔታ ሲከታተሉ የቆዩት ሌተናል ጀነራል አስራት ዴኔሮ አሁን የሚኖራቸው ኃላፊነት በደቡብ ሱዳን በ2018 የተፈረመው የተኩስ አቁም ስምምነት ያለበትን የተፈጻሚነት ደረጃ እየገመገሙ ለኢጋድ ሪፖርት ማድረግ እንደሚሆንም ተዘግቧል። በዚህም መሰረት በላይኛው ናይል አካባቢ በዶክተር ሪክ ማቻር ታማኝ ኃይሎችና በተቀናቃኞቻቸው መካከል እስከ ባለፈው ዓመት ድረስ የነበረው መፋጠጥ ማርገብ እንዲሁም የተበታተኑ ታጣቂ ኃይሎች ወደ አንድ ፕሮፌሽናል ኃይል ውስጥ እንዲጠቃለሉ የተጀመረውን ጥረት ማስቀጠል ከሌተናል ጀነራል አስራት ዴኔሮ የሚጠበቁ ቀጣይ የቤት ስራዎች መሆናቸው ተነግረዋል። ቻይና በአፍሪካ ቀንድ አዲስ ልዩ መልእክተኛ መሾሟን የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። አንጋፋው አምባሳደር ሹዬ ቢንግ ኢትዮጵያን ጨምሮ በኤርትራ፣ ሶማሊያና በሌሎች የአፍሪካ ቀንድ ሀገራት የቻይና ልዩ መልእክተኛ ሆኖ መሾማቸውን የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ገልጿል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ወንቢን አዲሱ ልዩ መልእክተኛ በአፍሪካ ቀንድ መረጋጋት እንዲሰፍን ብሎም ልማት እንዲጠናከር ያግዛሉ ብለዋል። ልዩ መልእክተኛው በአፍሪካ፣ በላቲን አሜሪካና በሌሎችም ሀገራት የቻይና አምባሳደር የነበሩና የካበተ ልምድም እንዳላቸው ሮይተርስ ዘግቧል። የቻይና የውጭ ጉዳይ ሚኒስትር ከወራት በፊት በአፍሪካ ባካሄዱት ጉብኝት ቻይና በአፍሪካ ቀንድ ልዩ መልእክተኛ ትሾማለች ሲሉ መግለጻቸው ይታወሳል።